ከአሰብ አፍንጫ ስር ለፕሬዝዳንት ኢሳያስ ከባድ መርዶ ተሰማ። አብይ ሻዕቢያን በጎን ጉድ ሰርተውታል። ሻዕቢያ ባልጠበቀው አቅጣጫ መንበሩን የሚጥል እሳት ገንፍሎበታል። ነገሩ ለኢሳያስ የሞት ሽረት ጉዳይ ሆኗል። መረብ መላሽን ከተሻገሩ ያበቃላቸዋል ሲሉም ያዳሎ ቤተ መንግስት ሰዎች እየዛቱ ነው። ለመሆኑ ፕሬዝዳንት ኢሳያስ ከአሰብ አፍንጫ ስር የገጠማቸው ጉድ ምንድነው? ነገሩን ለምን የሞት ሽረት ሆነ? በሚለው ጉዳይ ጥንቅራችን መልስ ይዟል። በኦሮሚያ ባለስልጣናቱ ላይ የቦምብ ጥቃት ተፈጸመ። ከባለስልጣናት በተጨማሪ የጸጥታ ኃይሎችን በጥቃቱ መገደላቸው ታውቋል። የቦምብ ጥቃቱ የተፈጸመው የጸጥታ አመራሮቹና ባለስልጣናቱ ከስብሰባ ወጥተው ምግብ እየተመገቡ ባለበት ወቅት ነው። ዝርዝሩን ይዘናል። ነውጠኛው ዶናልድ ትራምፕ ቀልባቸውም ትኩረታቸውም አባይ ሆኗል። ከተፈለገ ግድቡን በቦምብ እመታዋለሁ በሚል ንግግራቸው የሚታወቁት ትራምፕ ካይሮን አሽኮኮ ብለው ጅራፋቸውን ወደ ኢትዮጵያ እያጮሁ ነው። በአንድ ወር ውስጥ ዛሬ ለሁለተኛ ጊዜ ግድቡን የተመለከተ አነጋጋሪ ጉድ አሰምተው ተከስተዋል። አባይ ለግብጽ እስትንፋስ ነው ሲሉ ማስፈራሪያ አዘል ማስጠንቀቂያ ሰጥተዋል። በስፋት እንቃኘዋለን። ድንበር የለሽ የሐኪሞች ቡድን ሰራተኞቹ በኢትዮጵያ መንግስት ወታደሮች ተገድለዋል ሲል ከሰሰ። ሶስት የድርጅቱ ሰራተኞች ሆን ተብሎና በግልጽ ተለይተው ተገድለዋል ያለ ሲሆን ጉዳዩን በተመለከተ መግለጫ አውጥቷል። ትሰሙታላችሁ። ትራምፕ ለዩክሬን የጦር መሳሪያ እቅዳቸውን ይፋ ሲያደርጉ በሩሲያ ላይ ታሪፍ ለመጣል መዛታቸውንም እንመለከታለን። ጤና ይስጥልን ውድ የአንድ አፍታ ሚዲያ ቤተሰቦች፣ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። ከአንድ አፍታ ለአሁኑ መደመጥ አለባቸው ያልናቸውን ዜናዎች ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። አብራችሁን ትቆዩ ዘንድ ግብዣችን ነው።
ሽያጭ ሊጠናቀቅ ጥቂት ቤቶችና ጥቂት ቀናቶች ብቻ ቀርተውታል። የመሃል ከተማ መዳረሻ በሆነችው ለቡ መብራት ኃይል ላይ በምናስገነባው ዘመናዊ የመኖሪያ መንደር ውስጥ ከባለ አንድ እስከ ባለ አራት መኝታ ቤቶችን በ8% ቅድመ ክፍያ ብቻ ማግኘት ይችላሉ። ባለ አንድ መኝታ በ487 ሺህ ብር፣ ባለ ሁለት መኝታ በ854 ሺህ ብር፣ ባለ ሶስት መኝታ በ981 ሺህ ብር እንዲሁም ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ ብቻ እስከ 25 ዓመት ከሚቆይ 60% የባንክ ብድር ጋር አቅርበንሎታል። ታዲያ የቅናሽ ለ20 ደንበኞች ብቻ የወጣ ስለሆነ ከታች ባለው ስልክ ደውሉ።
ከአሰብ አፍንጫ ስር ለፕሬዝዳንት ኢሳያስ ከባድ መርዶ ተሰማ። አብይ ሻዕቢያን በጎን ጉድ ሰርተውታል። ሻዕቢያ ባልጠበቀው አቅጣጫ መንበሩን የሚንጥ እሳት ገንፍሎበታል። ነገሩን ለኢሳያስ የሞት ሽረት ጉዳይ ሆኗል። መረብ መላሽን ከተሻገሩ ያበቃላቸዋል ሲሉም ያዳሎ ቤተ መንግስት ሰዎች እየዛቱ ነው። ለመሆኑ ፕሬዝዳንት ኢሳያስ ከአሰብ አፍንጫ ስር የገጠማቸው ጉድ ለስልጣናቸው አደጋ ደቅኗል። በኤርትራና ኢትዮጵያ መንግስታት መሃል ትኩሳቱ ከመብረድ ይልቅ ይበልጥ እየተጋጋለ መጥቷል። የአራት ኪሎ መንግስት በተደጋጋሚ ሻዕቢያ የኢትዮጵያን መንግስት ተቃዋሚዎችንና አማጺዎችን እያስታጠቀ ነው ሲል ከሷል። መንግስት ሻዕቢያን እንዲህ ሲል ከመክሰስ ባለፈ ግን ጸረ ኢሳያስ ቡድኖችን በማደራጀትና በማስነሳት የተጠመደ ይመስላል። እንደ ብርጌድ ንሓመዱና የቀይ ባህር አፋርን የመሳሰሉ ጸረ ኢሳያስ ኃይሎች በአዲስ አበባ መንግስት በግልጽ እየተደገፉ ነው። ይህም ሻዕቢያ ባልጠበቀው አቅጣጫ በአራት ኪሎ ሰይፍ እየተሰነዘረበት ነው ወይ የሚያስብል ነው። ዛሬ ከአሰብ 300 ኪሎ ሜትር ርቀት ላይ ከምትገኘው ሰመራ የተሰማው መረጃ ኢሳያስን ከእንቅልፍ ያባነነ ሆኗል። አፋር ላይ መሽጎ ኢሳያስን ከመንበር ለመገርሰስ ኃይሉንና ጡንቻውን እያፈረጠመ ያለው የቀይ ባህር አፋር ጸረ ኢሳያስ ቡድን ከአስመራ ወደ መረብ መላሽ ጉድ አሰምቷል። ቡድኑ ሰመራ ሎጊያ ከተማ በሺዎች የሚቆጠሩ የቀይ ባህር አፋር ኤርትራውያን በታደሙበት ህዝባዊ ጉባኤ አካሂዷል። ፕሬዝዳንት ኢሳያስ ላይም ቁርጥ አቋም ይዟል። በጉባኤው የትጥቅ ትግሉን ሂደትና የኢትዮ ኤርትራን አሁናዊ ውጥረት አጀንዳ አድርጎ ተወያይቷል። በአሁኑ ወቅት በሁለቱ ሀገራት የጋራ ድንበር አካባቢዎች ላይ ውጥረት መንገሱን ያመላከተው ድርጅቱ የውጥረቱ መካረር ወደ ጦርነት እንዳያድግ ያለውን ስጋት ገልጿል። ድርጅቱ በአፋር ክልል ባካሄደው ጉባኤ ላይ በአሰብ በኩል የሰፈረው የቀይ ባህር አፋር ህዝብ ቀጠናው የጦርነት ሜዳ እንዳይሆን ሰግቻለሁ ብሏል። የድርጅቱ ስጋት አሁን ላይ በኢትዮጵያና በኤርትራ መካከል በተፈጠረው የቃላት ጦርነት መካረር ድንበር አካባቢዎች ላይ ከወትሮው የተለየ እንቅስቃሴ እንዳለ አመላካች ነው። የቀይ ባህር አፋር በሰፈረበት የድንበር አካባቢዎች ውጥረት የተፈጠረው በኢትዮ ኤርትራ መካከል በአሰብ ወደብ ይገባኛል ውዝግብ በግልጽ መነሳቱን ተከትሎ ነው። ኤርትራ ተገንጥላ ነጻ ሀገር ስትሆን ኢትዮጵያ የነበሯትን ሁሉንም ወደቦች አጥታ የባህር በር አልባ መሆኗ ፍትሃዊ አይደለም በሚል ጠንካራ አቋም ተነስቷል። ኢትዮጵያ የአሰብን ወደብ ማስመለስ እንዳለባት የተቆርቋሪ ዜጎች የሁልጊዜ ጥያቄ የነበረ ቢሆንም አሁን ላይ አጀንዳው መንግስታዊ መሆኑ ከባድ ውጥረት ፈጥሯል። ኤርትራ አሰብን አሳልፌ አልሰጥም በብዙ መንገድ በመከላከል ላይ ስትሆን፣ ኢትዮጵያ ደግሞ ወደቡን በእጇ ለማስገባት እያኮበኮበች ነው። አሁን ላይ በኤርትራ ያለው መንግስት ኢትዮጵያ በቀይ ባህር ወደብ እንድትጠቀም ፍላጎት እንደሌለው ድርጅቱ አስታውቋል። የኢትዮጵያና የኤርትራ ውጥረት በጎላበት በአሁኑ ወቅት በኤርትራ መንግስት በቀይ ባህር አፋር ላይ የሚፈጸመው ጥቃት አይሏል ተብሏል። የቀይ ባህር አፋር ህዝብ ሰቆቃ መባባሱን ያሳወቀው ድርጅቱ ለዓለም አቀፉ ማህበረሰብ የትኩረት ጥሪ አሰምቷል። ህዝባችን የከፋ ችግር ውስጥ ይገኛል። በድንበር አካባቢ ያለው ህዝብ የጦርነት ምሽግ ቁፋሮን በመሸሽ ይሰደዳል ያለው ድርጅቱ የተፈጠረው ቀውስ ትኩረት እንዲሰጠው አሳስቧል። ድርጅቱ ኢሳያስ አፈወርቂን ከስልጣን ለማስወገድ የሚያደርገውን የትጥቅ ትግል እንቅስቃሴ አጠናክሮ እንደሚቀጥል አስታውቋል። የኤርትራ መንግስትን አምባገነን ሲል የጠራው ድርጅቱ የቀይ ባህር ህዝብ የራሱን ዕጣ በራሱ ለመወሰን በሚያደርገው ትግል የኤርትራ ተቃዋሚዎችና ዓለም አቀፉ ማህበረሰብ በዓላማው ከጎኑ እንዲቆሙ ጥሪ አቅርቧል። በኦሮሚያ ባለስልጣናቱ ላይ የቦምብ ጥቃት ተፈጸመ። ከባለስልጣናት በተጨማሪ የጸጥታ ኃይሎችም በጥቃቱ መገደላቸው ታውቋል። የቦምብ ጥቃቱ የተፈጸመው የጸጥታ አመራሮቹና ባለስልጣናቱ ከስብሰባ ወጥተው ምግብ እየተመገቡ ባለበት ወቅት ነው። ኦሮሞ ነጻነት ሰራዊት ታጣቂዎች በኦሮሚያ ክልል ሰሜን ሸዋ ዞን ደገም ወረዳ ልዩ ስሙ ሌመን ስላሴ በተባለ ስፍራ ሐምሌ 2 ቀን የእጅ ቦምብ በመወርወር በፈጸሙት ጥቃት የአንድ ቀበሌ የስራ ኃላፊዎችና የሚሊሻ አባላትን ጨምሮ ቢያንስ 16 ሰዎች መገደላቸውን ዋዜማ ራዲዮ ዘግቧል። የአካባቢውን ነዋሪዎች በዋቢነት የጠቀሰው ዘገባው ጥቃቱ የተፈጸመው የቀበሌ የስራ አመራሮች ከሚሊሻ አባላት ጋር የጸጥታ ስራቸውን አጠናቀው በአንድ ቤት ውስጥ በመመገብ ላይ ሳሉ እንደሆነ ጠቅሷል። ቁጥራቸው ያልታወቀ ሌሎች ሰዎች ደግሞ ከባድና ቀላል የአካል ጉዳት እንደደረሰባቸውና ወደ ሀምቢሶ ጤና ጣቢያና ፊቼ ሆስፒታል እንደተወሰዱ ራዲዮ ጣቢያው ዘግቧል። ነውጠኛው ዶናልድ ትራምፕ ቀልባቸውንም ትኩረታቸውንም አባይ ሆኗል። ከተፈለገ ግድቡን በቦምብ እመታዋለሁ በሚል ንግግራቸው የሚታወቁት ትራምፕ ካይሮን አሽኮኮ ብለው ጅራፋቸውን ወደ ኢትዮጵያ እያጮሁ ነው። በአንድ ወር ውስጥ ዛሬ ለሁለተኛ ጊዜ ግድቡን የተመለከተ አነጋጋሪ ጉድ አሰምተው ተከስተዋል። አባይ ለግብጽ እስትንፋስ ነው ሲሉ ማስፈራሪያ አዘል ማስጠንቀቂያ ሰጥተዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የአባይን ጉዳይ ዋና አጀንዳቸው ያደረጉት መስለዋል። ፕሬዝዳንቱ የእስራኤልና ኢራን የ12 ቀን የሚሳኤል ጦርነት በቆመ ማግስት ግድቡ እንደሚባለው በኢትዮጵያኖች ብር ሳይሆን በአሜሪካ ዶላር የተሰራ ነው ሲሉ ተደምጠው ነበር። ዛሬ ደግሞ አባይ የግብጽ እስትንፋስ ነው በማለት ተደምጠዋል። የውይይት ጥሪም አቅርበዋል። አሜሪካ የግድቡን ወጪ እንደተጋራች በድጋሚ የጠቀሱት ፕሬዝዳንቱ የናይል ወንዝ የግብጽ ሕይወት መሆኑን ሲናገሩ ተደምጠዋል። ይህንን ደግሞ መውሰድ እጅግ አስገራሚ ነው፣ ይህንን በፍጥነት እንፈተዋለን በማለት ለግብጽ ያላቸውን ውግንና በግልጽ አሳይተዋል። የናይል ወንዝ ማለት ለግብጽ ሕይወት ነው ያሉት ፕሬዚዳንት ትራምፕ ከኢትዮጵያ ጋር ያለውን ችግር አሜሪካ እንደምትፈታውም ተናግረዋል። ይሁን እንጂ አስቀድመው ለግብጽ ውግንናን ያሳዩት ትራምፕ እንደ ከዚህ ቀደሙ ጫና ከመፍጠር የዘለለም ለችግሩ አስማሚ መፍትሄ ያመጣሉ ተብሎ አይጠበቅም። የትራምፕ አካሄድ ኢትዮጵያን በራሷ አቅም በሉዓላዊ ግዛቷ ላይ በገነባችው ግድብ እንዳትጠቀም አስገዳጅ ስምምነት ለማስፈረም ያለመ ነው። ግብጽ ትራምፕ ከስልጣን ወርደው በቆዩበት 5 ዓመታት ከውትወታ የዘለለ የፈጠረችው ለውጥ ባይኖርም አሁን ላይ በእጅ ጥምዘዛ ላይ ዙሩን አክረዋለች። አወዛጋቢው ትራምፕ የአባይ ውሃ ለግብጽ ሕይወት ነው በማለት በሶስትዮሽ ድርድሩ ላይ ያላቸውን ውግንና በግልጽ አሳይተዋል። በመጀመሪያው የስልጣን ዘመናቸው ድርድሩን በቀጥታ ነጩ ቤተ መንግስት በማስገባት ኢትዮጵያን አስገዳጁን ለማስፈረም ጫና ሲፈጥሩ ነበር። ምንም እንኳን ትራምፕ በመጀመሪያ የስልጣን ጊዜያቸው እጅ ለመጠምዘዝ ሙከራ ቢያደርጉም አልተሳካላቸውም። አሁንም ቢሆን ለግብጽ ውግንናን ይዘው ውዝግቡን እንፈታዋለን ማለታቸው የተለየ ለውጥ ያመጣሉ ተብሎ አይጠበቅም። በወቅቱ የነበራቸውን የውግንና ፍላጎት ማሳካት ባለመቻላቸው ካይሮ ግድቡን ታፈነዳዋለች እስከ ማለት መድረሳቸው ይታወሳል። አሁን ደግሞ ኢትዮጵያ በአንጥሯ ሀብት የገነባቸውን ታላቁ ህዳሴ ግድብ በአሜሪካ ድጋፍ የተሰራ ነው በማለት በድጋሚ አሳሳች መረጃ እያሰራጩ ነው። የትራምፕ ግልጽ ውግንና የልብ ልብ የሰጣት ግብጽ ዛቻ አዘል መልእክቷን በየዕለቱ እያዥጎደጎደች ነው። ግብጽ እንደምትለው ግድቡ በውሃ ተጠቃሚነቷ ላይ የሚያሳድረው ተጽዕኖ እንደሌለ ባለፉት በተግባር ታይቷል። ይልቁንም የግብጽ ፍላጎት ከአባይ የምታገኘው ውሃ እንደሚቀንስባት ከመስጋት ባሻገር የኢትዮጵያን ቀጠናዊ ተገዳዳሪነት ፍራቻ የተጫነው ነው።
ኢትዮጵያ ኢኮኖሚያዊና ፖለቲካዊ አቅሟን አጠናክራ በቀጠናው ሀያል ሀገር መሆን ከቻለች ግብጽ በተለይ በቀይ ባህር ላይ ተገዳዳሪ እንደመጣባት ትቆጥረዋለች። በኢትዮጵያ በኩል ለትራምፕ ተደጋጋሚ ትንኮሳ የሚመስል አሳሳች መረጃ በማሰራጨትና ገሃድ የወጣ ውግንናን በይፋ ምላሽ አልተሰጠም። መንግስት በውጭ ጉዳይ ሚኒስቴሩ በኩል ለትራምፕ አካሄድ ተገቢውን ማብራሪያ መስጠትና ጠንካራ የዲፕሎማሲ ስራ መስራት እንዳለበት ምሁራን እየጠቆሙ ነው። ትራምፕ ለዩክሬን የጦር መሳሪያ እቅዳቸውን ይፋ ሲያደርጉ በሩሲያ ላይ ታሪፍ ለመጣል ዛቱ። ዩክሬን የምትፈልገውን እንድታደርግ እናመቻቻለን ሲሉ ትራምፕ ከሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ አዛዥ ማርክ ሩቴ ጋር ከተነጋገሩ በኋላ ገልጸዋል። ሩቴ አሜሪካ ዩክሬን የሚያስፈልጋትን መሳሪያ በኔቶ በኩል በስፋት ለማስታጠቅ መወሰኗን አረጋግጠው አውሮፓ ሂሳቡን ይሸፍናል ብለዋል። የአውሮፓ ሀገራት ዩክሬን ከሩሲያ ጨራሽ የአየር ጥቃቶች ራሷን ለመከላከል የምትተማመንበትን ፓትሪዮት የአየር መቃወሚያ ስርዓት እንደሚልኩና መቀየሪያዎቹ ደግሞ በአሜሪካ እንደሚሰጡ ትራምፕ አሳውቀዋል። ትራምፕም ሆኑ ሩቲ ለኪየቭ እንልከዋለን ስላሉት የመሳሪያ አይነት ባያብራሩም ሩቲ ስምምነቱ ሚሳይሎችንና ጥይቶችን እንደሚያካትት ጠቁመዋል። ፕሬዚዳንት ትራምፕ ቢሊዮን ዶላሮችን የሚያወጡ ዘመናዊ የጦር መሳሪያዎችን ዩክሬንን ለመደገፍ በአፋጣኝ ወደ ጦር ግንባሮች ይከፋፈላል ብለዋል። ዛሬ ቭላዲሚር ፑቲንን ብሆን ከዩክሬን ጋር የሚኖረኝን ንግግር ጠበቅ አድርጌ ለመያዝ አጤናለሁ ሲሉ ሩቴ፣ ትራምፕ ደግሞ መስማማታቸውን ግንባራቸውን በመነቅነቅ ገልጸዋል። የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ በኤክስ ገጻቸው ከትራምፕ ጋር መነጋገራቸውን ጠቁመው ዩክሬንን ለመደገፍ ላሳዩት ፍላጎትና ግድያን ለማስቆምና ዘላቂ ሰላም ለመገንባት በጋራ መስራት መቀጠላቸውን አመስግነዋል። ህዝቡን ከሩሲያ ጥቃቶች በተሻለ ለመጠበቅ አስፈላጊ መንገዶችንና መፍትሄዎች ላይና አቋሞቻቸውን ለማጠናከር ከፕሬዝዳንቱ ጋር መክረናል። ሰላምን ለማስፈን በተቻለ መጠን ውጤታማ ስራ ለመስራት ዝግጁ ነን ብለዋል። በታሪፍ በኩል ትራምፕ ሩሲያ በ50 ቀናት ውስጥ ከዩክሬን ጋር የሰላም ስምምነት ላይ ካልደረሰች በቀሪ የንግድ አጋሮቿ ላይ የ100% የሁለተኛ ወገን ታሪፍ እንደሚጥሉ ተናግረዋል። ይህም ከሩሲያ ጋር የሚነግዱ ሀገራት ወደ አሜሪካ የሚልኳቸው ምርቶች ላይ ታክስ ይጣልባቸዋል ማለት ነው። ለአብነትም ያህል ህንድ ከሩሲያ ነዳጅ መግዛቷን ከቀጠለች ከህንድ ምርት የሚሸምቱ የአሜሪካ ኩባንያዎች እቃዎቹ የአሜሪካን ምድር ሲረግጡ 100% የአስመጪ ታክስ ወይንም ታሪፍ ይከፍላሉ። ይህም የምርቶቹ ዋጋ ውድ ስለሚያደርገው የአሜሪካ የንግድ ተቋማት ምርቶቹን ከሌሎች ሀገራት በርካሽ እንዲገዙ ይገፋፋል። ይህም ህንድ ገቢ እንድታጣ ያደርጋል። የታሪፍ ሀሳቡ በሩሲያ ምጣኔ ሀብት ላይ እክል እንደሚጥል ይታመናል። በሀሳቡ ደረጃ ሞስኮ ነዳጁን ለሌሎች ሀገራት ሽጣ ገንዘብ ካላገኘች በዩክሬን ለጀመረችው ጦርነት ገንዘብ ያጥራታል። ነዳጅና ጋዝ ለሞስኮ ሶስተኛ ከፍተኛ ገቢ ማግኛ ምርቶችና ከ60% በላይ የውጭ ንግድ ድርሻ ያላቸው በመሆኑ የ100% ታሪፍ ለሀገሪቱ ፋይናንስ ቅርቃር ይሆናል። የታሪፉም ሆነ የኔቶ የመሳሪያ ስምምነት ዝርዝር ውስን ቢሆንም ትራምፕ ዳግም ወደ ዋይት ሃውስ ከተመለሱ ወዲህ ለመጀመሪያ ጊዜ ለዩክሬን መሳሪያ ለመላክ ቃል ገብተዋል። የሰኞ መግለጫ ትራምፕ ከቀን ወደ ቀን ቭላዲሚር ፑቲን ላይ የሚያሰሙት ንግግር እየተካረረ መሆኑንም ያሳየ ነው። ድንበር የለሽ የሐኪሞች ቡድን ሰራተኞቹ በኢትዮጵያ መንግስት ወታደሮች ተገድለዋል ሲል ከሰሰ። ሶስት የድርጅቱ ሰራተኞች ሆን ተብሎና በግልጽ ተለይተው ተገድለዋል ያለ ሲሆን ጉዳዩን በተመለከተ መግለጫ አውጥቷል። ከ4 ዓመታት በፊት በትግራይ ጦርነት ወቅት በክልሉ የሰብአዊ ተልዕኮ ላይ የነበሩ ድንበር የለሽ የሐኪሞች ቡድን ሰራተኞች ግድያ የምርመራ ውጤት ይፋ ሆኗል። ሶስት የድርጅቱ ሰራተኞች ሆን ተብሎና በግልጽ ተለይተው በኢትዮጵያ መንግስት ወታደሮች ግድያ እንደተፈጸመባቸው ድርጅቱ አስታውቋል። ድርጅቱ አዲስ ይፋ ባደረገው መረጃ በሰራተኞች ላይ የተፈጸመው ጥቃት የተነጣጠረ ግድያ ነው ሲል ገልጾታል። የድርጅቱ ባልደረቦች ሆን ተብለው ነው የተገደሉት፣ ከአጥቂዎቻቸው ጋር ፊት ለፊት እየተያዩ ነበርና በጣም በቅርብ ርቀት ብዙ ጊዜ በጥይት ተመተው ነበር ሲሉ ለቢቢሲ ተናግረዋል። ሶስቱ የኤምኤስኤፍ ሰራተኞች የተገደሉት የትግራይ ጦርነት እየተካሄደ በነበረበት ወቅት በክልሉ ማዕከላዊ ዞን ውስጥ መሆኑ ይታወሳል።
ሶስቱ ሰራተኞች የ35 ዓመቷ ስፔናዊቷ ማሪያ ሄርናንዴስ ማታስ እንዲሁም ሁለቱ ኢትዮጵያውያን የ31 ዓመቱ ቴዎድሮስ ገብረ ማርያምና የ32 ዓመቱ ዮሐንስ ሀለፎም ረዳ ናቸው። ዮሐንስና ቴዎድሮስ ድርጅቱን የተቀላቀሉት ከመገደላቸው ጥቂት ወራት ቀደም ብሎ ሲሆን ማሪያ ሄርናንዴስ ደግሞ ለዓመታት የድርጅቱ የድንገተኛ ጊዜ እርዳታ አስተባባሪ ሆና ሰርታለች። የሶስቱ ሰራተኞች አስክሬን ከግድያው ማግስት ይጓዙበት ከነበረው ተሽከርካሪ በ400 ሜትር ርቀት ላይ የተገኘ ሲሆን ተሽከርካሪያቸው ደግሞ በተደጋጋሚ በጥይት ተመቶ ተቃጥሎ ነበር። ማሪያና ዮሐንስ በተተኮሰባቸው ወቅት በእግራቸው እየተራመዱ እንደነበር የምርመራ ውጤቱ ያመላክታል። ይሁን እንጂ ሰራተኞች ለምን በእግራቸው እየተንቀሳቀሱ እንደነበር ለጥያቄ ተጠርተው ይሁን ወይም ከወታደሮቹ ጋር እንነጋገር ብለው የሚታወቅ ነገር የለም ተብሏል። SMSF ባካሄደው ምርመራ ጥቃቱ ሆን ተብሎና በግልጽ በሚታወቁ ሶስት የረድኤት ሰራተኞች ላይ ያነጣጠረ ግድያ መሆኑን አስታውቋል። የኢትዮጵያ መንግስት የግድያውን ለአግባቡ ለመመርመርና እርምጃ ለመውሰድ ፍላጎት አላሳየም ሲል ድርጅቱ ክስ አሰምቷል።